ሰላም ጤና ይስጥልኝ። የተከበራችሁ ወንድሞች፣ እህቶች፣ እናትና አባቶች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ በእግዚአብሔር ቸርነት እንደዚሁም ደግሞ በእናንተ ትብብር ያው የበጎ አድራጎት እንቅስቃሴያችን እንደቀጠለ ነው። ወደፊት ደግሞ የበለጠ አጠናክረን እንሰራለን ብለን ተስፋ እናደርጋለን። እንግዲህ እንደምታውቁት በቀን ከ1000 በላይ ሰዎችን ለመመገብ ጥረት እያደረግን ነው። በሌላ መልኩ ደግሞ የአቅመ ደካሞች ቤት እድሳት አለ። እሱም እየተካሄደ ነው የሚገኘው። አዎ አቅም በፈቀደና እናንተን ባስቸገርናችሁ መጠን ማለት ነው። በሌላ መልኩ ልብስ መቀየር ፈልገው ግን አቅም የሌላቸው ወጣቶችም ሊሆኑ ይችላሉ፣ አዛውንቶችም ሊሆኑ ይችላሉ። ገላቸውን ወይም ንጽህናቸውን እንዲጠብቁ አድርገን እናንተ የሰጣችሁን ልብስ እንሰጣለን። ከዚህ በተጓዳኝ ደግሞ የዓመት በዓል ወይም ደግሞ ዓመታዊ ክብረ በዓል በሚከበሩበት ጊዜ የቤት አስቤዛ ያው እንሰጣለን እንደምታውቁት ማለት ነው። ይህን የምናደርገው እናንተን አጋዥ አድርገን ስለሆነ አሁን በአሁኑ ያሰብናቸው የተወሰኑ የቤት አስቤዛዎች ናቸው። ያው እንድታግዙን ነው። ዞሮ ዞሮ ዋናው እንትን የመጣ ነው። ያለፈው የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ጊዜ እንደዚሁ ዶሮ፣ ዘይት፣ አንድ ዶሮ፣ ባለ 5 ሊትር ዘይት፣ 1 ኪሎ በርበሬ፣ በ5 ኪሎ ሽንኩርት እንደዚሁም ደግሞ ድፎ ዳቦ ሰጥተን ነበረ። ከዚህ ውስጥ የቀየርነው አሁን የትንሣኤ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ላይ ድፎ ዳቦውን ወደ ብር ቀይረ ነው 500 ብር ለእጃቸው እንሰጣለን። 1 ኪሎ በርበሬ፣ አንድ ዶሮ፣ 5 ኪሎ ሽንኩርት፣ ባለ 5 ሊትር ዘይት ለእጃቸው ደግሞ ቀደም ብዬ እንደነገርኳችሁ 500 ብር እንሰጣለን። እንግዲህ መርጠን ነው የምንሰጠው። መርጠን መስጠት ማለት ስታያቸው ነጭ የለበሱ ሊሆኑ ይችላሉ፣ ጥሩ ልብስ የለበሱ ሊሆኑ ይችላሉ። ቤታቸውን ግን እኛ ዘልቀን አይተን በጣም አቅመ ደካሞች፣ አዛውንቶች፣ ወጣቶችም ሊሆኑ ይችላሉ። ቢያንስ ዓመት በዓልን የተወሰነች እንደዚህ ከሌላው ማህበረሰባቸው ጋር ተቋድሰው ያችን አሳልፈው ፈጣሪያቸውን አመስግነው እንዲያሳልፉ በሚል ነው። ስለዚህ በምትችሉት አቅም እንድትተባበሩን በሕያው በእግዚአብሔር ስም አደራ እንላችኋለን። በ0949465946 ላይ ቴሌግራም፣ ቫይበር፣ ዋትሳፕ አለ። እዛ ላይ ለአቅመ ደካሞች የቤት አስቤዛ ለመስጠት ነው ብላችሁ መልእክት መጻፍ ነው ከእናንተ የሚጠበቀው። ከዛኛ የባንክ account እንልክላችኋለን። በዚህ አጋጣሚ እኛ የባንክ account እንደ official የማንለቀው የበጎ አድራጎት እንቅስቃሴ ግላዊ ስለሆነ ነው። በድርጅት መልኩ ሲሆን ወደፊት ያው ትንሽ ነው የቀረን፣ እርግጥ ድርጅት ለማድረግ ማለት ነው። የራሱ የድርጅቱን account ነው text የምናደርገው። አሁን ላይ ግን ያው እንግዲህ አለፉት 5 ዓመታት እየሰራንበት ያለው መንገድ ይሄ ስለሆነ ነው። ሌላው የአንድ ሰው አስቤዛ ወጪ በአጠቃላይ አንድ ዶሮ፣ 5 ኪሎ ሽንኩርት፣ 5 ሊትር ዘይት፣ 1 ኪሎ በርበሬና ለእጃቸው 500 ብር ስጦታ አጠቃላይ 3800 ብር። የወቅቱን ሁኔታ የገበያ ሁኔታ አስልተን 3800 ብር ይመጣል ብለን ስላሰብን ለአንድ ሰው 3800 ብር ነው የሚሆነው ማለት ነው። እንግዲህ ያለፈውን ድፎ ዳቦ አድርገነው 3500 ብር ነበረ ያደረግነው። አሁን በጥሬ ስለምንሰጣቸው ጨምር አድርገን እንስጥ በማለት የድፎ ዳቦውን 500 ብር ስላደረግነው 300 ብር ጭማሪ የሆነው ማለት ነው። እንግዲህ የምትችሉትን የምትፈቅዱትን ለአንድ ሰውም ቢሆን ስትሰጡ ያስገባችሁበትን የባንክ ደረሰኙን ትልኩና በማን ስም እንደምንሰጥ ትጽፉልናላችሁ። ዋና የኛ ማስረጃችን እሱ ነው። ስንሰጥ እነገሌ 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 ሰጡ ይሄን ያክል ብለን እዚሁ ቪዲዮ ላይ እዚሁ ዘኪ ቲዩብ ላይ እንለቃለን ማለት ነው። እንግዲህ ድርጅት እስከሚሆን ድረስ ያለን አሰራር እንግዲህ ይሄ ነው። ሚዲያው ለመጠቀም ያለን ዘዴ ይሄ ስለሆነ ነው። በቅድሚያ እንግዲህ ያው ጾሙን ፈጽመን ደግሞ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው ደርሰን በዓሉን እንድናከብር በቸርነቱ እግዚአብሔር ይርዳን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ማህበራዊ ሚዲያ ላይ የበጎ አድራጎት እንቅስቃሴ የምታደርጉ ወንድሞች፣ እህቶች፣ አባቶችም እናቶችም ልትኖሩ ትችላላችሁ። እግዚአብሔር ያበርታችሁ። ጠንካራ መሆን ነው።
በሌላ መልኩ ደግሞ ማህበራዊ ሚዲያ ላይ የበጎ አድራጎት ስራውን ለማሰደብ በጣም ደፋ ቀና የምትሉ ሰዎችም ካላችሁ ካለን እግዚአብሔር ልቦና ይስጠን። እንደዚህ የበጎ አድራጎት ስራውን ፈር ለማስያዝ ደፋ ቀና የምትሉ ቲክቶክ ላይም ሊሆን ይችላል፣ ዩቲዩብ ላይም ሊሆን ይችላል፣ ፌስቡክ ላይም ሊሆን ይችላል። በተቻላችሁ አቅም ሁሉንም ለመጨፍለቅ ጊዜ ባታባክኑ ደግሞ በዚህ አጋጣሚ ወንድማዊ ምክሬን አስተላልፋለሁኝ። ምክንያቱም ጊዜያቸውን ሰውተው ስራቸውን ትተው ኑሯቸውም ትዳራቸውንም ካላቸው እሱንም በድለው የበጎ አድራጎት ስራ ላይ የሚሯሯጡ ሰዎች የዋህ ሰዎች ስላሉ የእነሱንም ልብ እንዳታሳዝኑ በጥንቃቄ አድርጋችሁ። ምክንያቱም እኛ የሰው ልጆች አንድ የተነገረን ነገር አለ በመጽሐፍ ቅዱስ፣ ስንዴ እንዳንነቅል ጥንቃቄ እንድናደርግ። ምክንያቱም እንክርዳዱን ነቅላለሁ ብላችሁ ስንዴ ልትነቅሉ ትችላላችሁ ተብሎ ስለተነገረ ነገ ትልቅ ደረጃ ሊደርሱ የሚችሉ የበጎ አድራጎት እንቅስቃሴያቸውን በትልቅ ደረጃ በጥራትም በአይነትም በማስተማመንም በእምነትም ትልቅ ደረጃ ሊደርሱ የሚችሉ ግለሰቦች እነሱም ልባቸው እንዳይነካ ጥንቃቄ እንድታደርጉ ነው። በዚህ አጋጣሚ እንግዲህ አደራችሁን ምንላችሁ እንግዲህ ለ150 ሰው ነው ያሰብነው። ይህንን የአስቤዛ ለመስጠት በምትችሉት አቅም ማገዝ ትችላላችሁ። እናንተ በረዳ እኛ 150 ሰው ብለናል። ከዛም በላይ ከመጣልን እንሰጣለን። ከዛም በታች አንድ ሰውም ቢሆን ለእኛ በቂ ነው ብለን ነው የምናምነው። እግዚአብሔር ደግሞ ለዛ ይርዳን። ሰላማችሁ ይብዛልን።